ከዚህ ቀጥሎ የቅዱስ ጴጥሮስ ክፍል መልአከ ሕይወት አባ ኃይለ ገብርኤል ነጋሽ ቆሞስ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ እንደሚከተለው ያቀርቡልናል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ያሬድ የሰበካ ጉባኤ ማደራጃ መምሪያና የምስራቅ አርሲ አገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ፣ ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት፣ ክቡር የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ዋና ሥራ አስኪያጅ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ከፍተኛ ባለስልጣናት፣ ክቡራንና ክቡራት የዚህ ጉባኤ ተሳታፊዎች፣ አምላከ ሰማይ ይረድአነ ወንሕነ አግብርቲሁ ንትነሣእ ወነሐንጽ ሎቱ። የሰማይ አምላክ ያከናውንልናል፣ እኛም ንጹሐን ባሪያዎቹ ተነስተን እንሰራለን። ንጉሥ ዘለዓለም ዘኢይመውት እያልን የምናመልከው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በበረት ተወልዶ በመስቀል ተሰቅሎ በከበረ ደሙ የመሰረታት ቅድስት ቤተ ክርስቲያን ከታሪክ እንደምንረዳው እስከ 313 ዓመተ ምህረት ድረስ ለእግር መቆሚያ፣ ለደብር መትከያ፣ ለገዳም መገደሚያ ስፍራ አልነበራትም። በዚያን ጊዜ የነበሩ ልጆቿ እንደ ዛሬው ባማረና በተዋበ ስፍራ ሥርዓተ አምልኮ ሊፈጽሙ ቀርቶ ከአላውያን የሚደርስባቸውን መከራ እየተቀበሉ አካላቸው እንኳን በተፈጥሮ እንዳይኖር እጅና እግራቸውን በስለት እያጡ በከፍተኛ ስቃይ ውስጥ በማለፍ ትምህርተ ሃይማኖቷን፣ የተቀደሰ ስርዓቷን፣ መንፈሳዊ ባህሏን ለትውልድ ለማሸጋገር ችለዋል። እግዚአብሔር አምላክ ለቤተ ክርስቲያን የረፍት ዘመን ከመጣ በኋላም ርስቷ እየሰፋ በአማንያን ቁጥር፣ በሀብት ብዛት በዓለም ላይ ገናና የመሆን ዕድል አግኝታለች። በዚህም ፈተና የማይለየውና መገፋት የሚበዛበት ሁሉ የሚፈራ ስለሆነ በየጊዜው የሚደርስባት መገፋት የግርማዋ ውጤት እንደሆነም እንገነዘባለን። ዛሬ ያለን የቤተክርስቲያን አገልጋዮችም ቤተክርስቲያን ያሏትን ሰፋፊ ይዞታዎች ወደ ልማት ለመቀየር በኢንዱስትሪው ዘርፍ ልትከተለው በሚገባ አካሄድ ላይ ተወያይቶ መፍትሄውን ማስቀመጥ አስፈላጊ በመሆኑ በ43ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ተሳታፊ የመሆንና በሊቀ ሐዋርያት ቅዱስ ጴጥሮስ ስም ተሰባስበን የመወያየትን ታሪካዊ ዕድል ያገኘነው ከጠቅላይ ቤተ ክህነት፣ ከአህጉረ ስብከት የገዳማት ዋና ክፍሎች እንዲሁም ከተለያዩ ገዳማት የተውጣጣን መነኮሳት፣ ካህናትና መነኮሳያት በተሰጠን መነሻ ርዕስ አማካኝነት በስፋት ተወያይተን የደረስንበትን የመፍትሄ ሐሳብ እንደሚከተለው እናቀርባለን። አንደኛ፣ አገር የሆነችው ቤተ ክርስቲያን በሀብት አስተዳደር ረገድ ጊዜውን የዋጀ ጠንካራ አሰራር ስለሚያስፈልጋት ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ አጥቢያ አብያተ ክርስቲያን ድረስ ያሉ ይዞታዎች በማዕከል ደረጃ ተመዝግበው የሚታወቁበት፣ የይዞታ ማረጋገጫዎች በሰነድና በ soft copy ተሰንደው የሚቀመጡበት፣ ከየትኛውም መዋቅር የሚቀርቡ የልማት እቅዶች ከመተግበራቸው በፊት በቅዱስ ሲኖዶስ የጸደቀው የ10 ዓመታት መሪ እቅድን መሰረት ስለማድረጋቸው ተረጋግጦ የሚፈቀድበት ራሱን የቻለ የመሬት ይዞታዎች አስተዳደር መዋቅራዊ ስርዓት ቢዘረጋ። ሁለተኛ፣ ጊዜያዊ ችግሮችን ለመቋቋም በማሰብ በየደረጃው የቤተክርስቲያን መዋቅር በተሰሩ አንዳንድ የገበያ ማዕከላት የሚስተዋሉት ችግሮች ከቤተ ክርስቲያኒቱ አስተምህሮ ጋር የማይጣጣሙ ከመሆናቸውም በላይ በቤተ ክርስቲያን ላይ ንቅ የሚፈልጉ ተቃዋሚዎች እንደ ማሳያ ወስደው ለማጥቃት እንደሚነሳሱ፣ ያሉንንም ይዞታዎች በቀጣይ ሊያሳጡን እንደሚችሉ ግንዛቤ ተወስዶ በሁሉም የቤተ ክርስቲያን መዋቅር ላይ ትውልድ ተኮር የሆነ ስራ ቢሰራ፣ ማለትም ከመዋዕለ ሕፃናት አንስቶ እስከ ከፍተኛ የትምህርት ተቋማት፣ ከክሊኒክ እስከ teaching referral ሆስፒታል ያሉ ጤና ማዕከላት፣ ደረጃቸውን የጠበቁ የእንግዶች ማረፊያ ቤቶች guest house፣ መካነ ጽሞና፣ የአረጋውያን መርጃና የሕፃናት ማሳደጊያ ተቋማት ግንባታ ላይ ትኩረት ተደርጎ እንዲሰራ በቅዱስ ሲኖዶስ ተወስኖ ጥብቅ መመሪያ ቢተላለፍ። ሶስተኛ፣ የጎጆ ኢንዱስትሪና መካከለኛ ፋብሪካዎችን በማቋቋም ላይ ትኩረት ተደርጎ ለአገልግሎት የሚውሉ ንዋየ ቅድሳት፣ ለመስዋዕት የሚቀርቡት ስርናይ ወይንና ዕጣን በአብያተ ክርስቲያናት ቢመረቱ ለሀገርም ሆነ ለቤተ ክርስቲያን የሚኖረው ትርጉም ከፍ ያለ ስለሆነ ምርቶቹን መሰረት አድርጎ በጠቅላይ ቤተ ክህነትና በአህጉረ ስብከት ለዚሁ ተግባር የሚሆኑ ቦታዎችን የመለየትና ከምርት በኋላም የገበያ ትስስር የሚፈጠርበትን ስልት በመቀየስ በተለይም የኢኮኖሚ አቅማቸው የዳበረ አብያተ ክርስቲያናት የመሬት ሀብት ካላቸው ጋር ተቀናጅተው በጋራ ማልማት የሚችሉበት አግባብ ቢኖር። አራት፣ ቤተ ክርስቲያን ካሏት ይዞታዎች በተጨማሪ ሕግ የሚፈቅደውን አካሄድ ተከትላ ተጨማሪ ይዞታዎችን የራሷ በማድረግ የጋራ መኖሪያ ቤቶች፣ አፓርትመንት፣ ጋርመንቶች ማቋቋም እንድትችል ቢበረታታ፣ ካህናት፣ የአጥቢያ ሰበካ ጉባኤያትና ባለሀብቶች በአክሲዮን ተደራጅተው በጋራ የሚያለሙበት ሁኔታ ቢፈጠር። ይህም ሲባል በኪራይ መልክ ለረጅም ዘመን መስጠት ሳይሆን ቤተ ክርስቲያን መሬቷን አቅርባ ሀብት ያላቸው ገንዘባቸውን አውጥተው ትርፉን እኩል የሚካፈሉበት ስርዓት ቢዘረጋ። አምስት፣ በሁሉም የቤተ ክርስቲያን መዋቅር የልማት ግንባታዎችን ለማከናወን በሚል የይዞታ ማረጋገጫዎችን በማስያዝ ከባንክ የሚወሰዱ ብድሮችን በተመለከተ የብድሩ አስፈላጊነት፣ የታቀደው ልማት ተግባር አዋጭነት እንዲሁም የቤተ ክርስቲያኒቱን መሪ ዕቅድ ተከትሎ መዘጋጀቱ በሚመለከተው ክፍል ተረጋግጦ ሲቀርብ በቋሚ ሲኖዶስ ውሳኔ ብቻ መፈቀድ ቢችል። ስድስት፣ በቤተ ክርስቲያን ይዞታ ላይ ተገንብተው ለግለሰቦች መክበሪያ የሆኑ የቀብር ፉካዎች ከቅዱስ ሲኖዶስ ውሳኔ ውጪ በአነስተኛ ዋጋ ለበርካታ ዓመታት የተከራዩ፣ በቁልፍ ሽያጭ ስም በኢአማንያን ቁጥጥር ስር ውለው የቤተክርስቲያንን ክብር የማይመጥን ስራ የሚሰራባቸው መጋዘኖች፣ የሸቀጣሸቀጥ ሱቆችና የመሳሰሉት ላይ ጥናት ተደርጎ ፈጣን የማስተካከያ እርምት ቢሰጥ። ሰባት፣ አሐቲ ቅድስት ቤተ ክርስቲያን አንድ የገንዘብና የሀብት አስተዳደር ስርዓትን ተከትላ ገቢዎች ሁሉ ወደ አንድ ቋት ገብተው እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነትና አህጉረ ስብከት በበጀት የሚመራ፣ በየደረጃው ለሚገኙት ሁሉ ወጥ የሆነ የደመወዝ አከፋፈል ቢኖር፣ በጥናት ቀርበው ፈቃድ ለሚሰጣቸው የልማት ተግባራት የሚውለውን በጀት መዋቅሩን ጠብቆ እንዲደርስ ከላይ ወደ ታች ፈሰስ ቢደረግ፣ በዚህ ወቅት አላስፈላጊ እንግልት እንዳያጋጥም ቢሮክራሲውን ማዘመን ቢቻል፣ ፕሮጀክቶች በተቀመጠላቸው የጊዜ ሰሌዳ መከናወናቸውን የሚከታተሉ፣ የሚደግፉና የሚቆጣጠሩ፣ አስፈላጊም ሲሆን እርምት የሚሰጡ ባለሙያዎች በልማትና እቅድ መምሪያ ስር ተደራጅተው ወደ ስራ ቢገባ በማለት ከተራ ቁጥር 1 እስከ 7 ተዘርዝረው በልጅነት መንፈስ ያቀረብናቸው ሐሳቦች በቃለ ጉባኤ ተካተው ለቅዱስ ሲኖዶስ እንዲቀርቡልን እየጠየቅን፣ ይህንን መነሻ በማድረግ አባቶቻችን በመንፈስ ቅዱስ እየተመሩ የጠመመውን አቅንተው የጎደለውን ሞልተው የተዛነፈውን አስተካክለው የሚወስኑትን ውሳኔ ተቀብለን እግዚአብሔርም እንደሚያከናውንልን አምነን ለተግባራዊነቱ የድርሻችንን ለመወጣት ቃል እንገባለን። በመጨረሻም የቤተ ክርስቲያን አገልጋዮች ቤተ ክርስቲያንን ማዕከል አድርገው መወያየታቸው ለተቋማዊ በሽታዎች ፍቱን መድኃኒት ነው የሚል መመሪያ በመስጠት ሐሳባችንን እንድናቀርብ ለፈቀዱልን ለብፁዕ ቅዱስ አባታችን፣ ውይይቱን በአማረ ሁኔታ አስተባብረው ለመሩት ለብፁዕ ጠቅላይ ሥራ አስኪያጅ ምስጋናችንን እናቀርባለን። ዛቲ ይእቲ ትምክሕትነ ስምዐ ግዕዛንነ ጽዮን ቅድስት ለድኩማን ምዕራፎሙ ማኅደረ ሰላም ለአሕዛብ እለ አመነ ወመጻእነ መድኃኒትነ ቤተ ክርስቲያን። የቅዱስነቱ ቡራኬ ይድረሰን። በቅዱስ ጴጥሮስ ስም የተሰባሰብን ተሰባስበን የተወያየን ውሉደ ክህነት ጥቅምት 8 ቀን 2017 ዓ.ም አዲስ አበባ ኢትዮጵያ።